ስሜ ኢዩኤል ዳንኤል ይባላል።
ከእኔ ልጆች ከሶስቱ በጣም active ፈጣን የሚታወቀው እሱ ነው፣ እዚህ ሰፈር ውስጥ ማለት ነው።
ኢዩኤል ደስ የሚል ወንድም ነው። ካለው የሚያካፍል ደስ የሚል ወንድም ነው እና እወደዋለሁ።
በትምህርቱም አንደኛ ክፍል ጎበዝ ነው፣ በጥሩ ውጤት ነው፣ በደረጃ ነው ያለፈው። ሁለተኛ ክፍልም እንደዚሁ አንደኛ ወጥቶ ነው ያለፈው ወደ ሶስት።
አዎ፣ በፊት በሰፈር ውስጥ በጣም ይታወቃል። እንትን fast ነው። ሌላም ደግሞ አስቸጋሪ ነበረ። እያመለጠ ይወጣል ምናምን።
ከዚህ ፎቅ ለመውረድ እና ለመውጣት በሰከንድ ነበር የሚወጣው የሚወርደው። እና መስከረም ላይ ግን ያልተለመደ ነገር ማየት ጀመርን በሱ ላይ። ስሜ ዳንኤል ጳውሎስ እባላለሁ። ባለትዳርና የሶስት ወንድ ልጆች አባት ነኝ። ከሶስቱ ወንድ ልጆች እንግዲህ አንዱ ያው ኢዩኤል ነው። ኢዩኤል ታላቅ አለው። Okay፣ ታላቁ የ12 ዓመት ልጅ ነው። ኢዩኤል 9 ዓመቱ ነው። ታናሹ ደግሞ የ3 ዓመት ከ8 ወር ነው። ትዳር ከመሰረትኩኝ 14 ዓመት ሆኖኛል እና የመንግስት ሰራተኛ ነኝ። እዚሁ አዲስ አበባ በአንድ የመንግስት መስሪያ ቤት ውስጥ ነው የምሰራው። ያው የትዳር ከመሰረትኩ በኋላ ሶስት ልጆችን ማለት ነው ያው ፈጣሪ ሰጥቶናል እና ባለቤቴ ሰናይት ሀብታሙ ትባላለች። ያው የቤት እመቤት ናት። ልጆቹን በመንከባከብ care በማድረግ ነው። እሷ ውጪ ወጥታ የምትሰራው ስራ የለም፣ ምንም አይነት ስራ የለም። ግን ልጆቹን በመንከባከብ ያው በቤት ውስጥ የቤቱን ኃላፊነት ሙሉ በሙሉ የተሸከመችው እሷ ናት።
ስሜ ኢዩኤል ዳንኤል ይባላል።
እሺ ኢዩኤል፣ እንዴት ነው አሁን?
አሁን በጣም ደህና ነኝ።
ኢዩኤል በጣም active ነው። እኔ እንደውም ከእኔም የበለጠ የአካባቢው እዚህ የምንኖርበት አካባቢ ያለው ማህበረሰብ መናገር ይችላል። ኢዩኤል በጣም በጣም active ከሶስቱ ልጆች ማለት ነው። ከእኔ ልጆች ከሶስቱ በጣም active ፈጣን የሚታወቀው እሱ ነው፣ እዚህ ሰፈር ውስጥ ማለት ነው። በትምህርቱም አንደኛ ክፍል ጎበዝ ነው፣ በጥሩ ውጤት ነው፣ በደረጃ ነው ያለፈው። ሁለተኛ ክፍልም እንደዚሁ አንደኛ ወጥቶ ነው ያለፈው ወደ ሶስት። ጭንቅላቱ በጣም ጥሩ ነው። ለትምህርት ያለው እንትን academic እንትኑ በጣም ጥሩ ነው እና ብዙ እንደውም ተስፋ የምናደርገው ልጅ ነው። በአጋጣሚ ግን ያው መስከረም ላይ ያልጠበቅነው በድንገት ያላሰብነው ነገር ሆነ። እንግዲህ እዚህ ቅሊንጦ ኮንዶሚኒየም ሶስተኛ ፎቅ ላይ ነው የምንኖረው። እዚህ ከዚህ ፎቅ ለመውረድ እና ለመውጣት በሰከንድ ነበር የሚወጣው የሚወርደው እና መስከረም ላይ ግን ያልተለመደ ነገር ማየት ጀመርን በሱ ላይ። አንደኛ በጣም ይደክማል፣ መውጣት መውረድ አይፈልግም እና የሚፈልጋቸው ነገሮች አሉ። እንዲሁ ያው ልጄም ስለሆነ ፍላጎቱን አውቃለሁ እና ከሱቅ ከምናምን የሚፈልጋቸው ነገሮች አሉ፣ በጣም በጣም የሚፈልጋቸው ነገሮች እና እነዛን ነገሮች እንዲያደርግ ሳንቲም ስሰጠው አይ ይቅርብኝ ማለት ጀመረ። በፊት ጠይቆኝ ነው እንደዚህ ላድርግበት እስቲ ስጠኝ ነው የሚለኝ። ግን አሁን እንካ እስቲ የምትፈልገውን ነገር ግዛ ብዬ ስሰጠው አይ ይቅርብኝ ማለት ጀመረ። ማለት መውረድ አይፈልግም፣ ውስጡ ድካም አለ፣ ይደክማል። እና ከዛ መስከረም 16 እዚህ ታች ደመራ ነበረና ደመራው ጋር ሊጫወት ሄደ ከልጆች ጋር። ታላቅ ወንድሙ አብሮት ሄዷል። እዛ ደመራው ጋር ታላቅ ወንድሙ በጣም active ሆኖ ከልጆቹ ጋር ከሌሎቹ ከአቻ ጓደኞቹ ጋር ሲጫወት ነበር። ኢዩኤል ግን እንደዛ አልነበረም በሰዓቱ፣ መጫወት አልቻለም፣ ደክሟል። እንደውም ሌሎቹ ነው ሲጫወቱ የሚያያቸው ጓደኞቹ ሁሉ በጣም ሲጫወቱ፣ እሱ ግን active አልነበረም። እኔ ከዚህ ከደረጃ ላይ ሆኜ ነው ያየሁት። ከዛ ተጠራጠርኩኝ። ጎረቤቶቼም እዚህ ጋር ይህን ያስተዋሉ አሉ እና ምን ሆኖ ነው ቤቢሻ፣ የቤት ስሙ ቤቢሻ ነው የምንለው፣ እና ምን ሆኖ ነው ቤቢሻ አይጫወትም ምናምን አሉኝ። በኋላ ከደመራው ስነ ስርዓት በኋላ ወደ ቤታቸው ሲገቡ እሱ መውጣት አቃተው ደረጃው ወደዚህ ወደ ቤት ለመምጣት እኮ ነው። ታላቅ ወንድሙ እዚህ ደርሷል። እሱ ግን ቀስ እያለ ብረቷን እየያዘ ነው የሚመጣው እና ይሄ ልጅ በቃ seriously አንድ ችግር እንደገጠመው በቃ ያው እንትን አለን ገመትን።
ኢዩኤል ደስ የሚል ወንድም ነው። ካለው የሚያካፍል ደስ የሚል ወንድም ነው እና እወደዋለሁ።
ኢዩኤል ጤነኛ የነበረ ልጅ ነበር።
እስከ 8 ዓመት ድረስ ጤነኛ፣ active፣ ፈጣን የነበረ ልጅ ነው። ከሌሎቹ ልጆች ራሱ እሱ ፈጠን ያለ ነው እና ዘንድሮ መስከረም ላይ ነው በቃ ክረምት ጀምሮ በቃ እጁ ባልተለመደ ሁኔታ እጁ ምናምን ግርጥት ብሎ ነጭ፣ አይኑ ውሃው ነጭ የመሆን ሲሆን ምንድነው አንተ ልጅ ፈሳሽ ለምን ውሃ ብዙ ጊዜ አይወስድም፣ እሺ አይልም እና ለምንድነው ውሃ ማትወስደው እለዋለሁ። እኔ ደም ማነስ ነው የመሰለኝ፣ normal ኡ ደም ማነስ ማለት ነው። ከዛ እየቆየ ሲሄድ ይደክመኛል፣ ልቤን ይደክመኛል ማለት ጀመረ። ከዛ ሆስፒታል ሲሄድ በቃ ነጭ፣ አዎ፣ እንትን በቃ ይደክመኛል ሲል ምን ሆኖ ነው ይሄ ልጅ፣ ተመቶ ነው፣ ተመታሃል ይለዋል አባትየው ማለት ነው። ልጆች መተውሃል፣ የተመታበት ቦታ አለ ይለዋል። አይ አልተመታውም፣ እኔም የመሰለኝ ነጭ ሲሆን ደም ማነስ ብዬ ነው እንጂ የጠበኩት እንደዚህ ከባድ ይሆናል ብዬ አላሰብኩም።
በቀጥታ ወደ እዚህ ጋር ፍጹም ክሊኒክ፣ መካከለኛ ክሊኒክ አለ እዚሁ ቅሊንጦ። እስቲ ለማንኛውም እስቲ ደሙን ላስመርምረው ብዬ ወሰድኩኝ። CBC ልስራለት ብሎ ደም ናሙና ወሰደና ሲሞክረው ምንም ማሽኑ respond አላረጋለ፣ ማሽኑ ማለት ነው። እኔ የደሙ quality ወርዶ ይሁን የደሙ እንትን ይዘት በጣም ወርዶ ይሁን ከ normal በታች፣ ማሽኑ ብቻ ምንም ሊያነበው አልቻለም። ስለዚህ immediately ሐኪሙ ምንድን ነው ያለኝ፣ ይሄ ልጅ ከባድ ችግር ላይ ነው ያለው፣ ስለዚህ ወደ ጥሩነሽ ቤጂንግ ውሰደው አለኝ። ጥሩነሽ ቤጂንግ እዚሁ በአቅራቢያችን ስላለ ጥሩነሽ ቤጂንግ አጠቃላይ ሆስፒታል ይዤው ሄድኩኝ። ያንኑ ቀን እዛ ወሰድኩትና በእነሱ ማሽን ሲመለከቱት፣ የደም ናሙና ወስደው ማለት ነው check ሲያደርጉት ምንድነው በደም ውስጥ ማለት ነው እነዚህ ሶስቱ ዋና ዋና ነገሮች ቀይ የደም ሴሉ፣ ነጭ የደም ሴሉ፣ platelet ኡ መኖር ከሚገባው በታች በጣም ወርዷል። በተለይ ቀይ የደም ሴሉ ሄሞግሎቢን የሚሉት 3.3 ነበር፣ ማለት ከ8 መውረድ የለበትም በሕክምናው ሳይንስ። የእሱ ግን 3.3 ነው። መንቀሳቀስ ያቃተው ለዛ ነው። እዚህ ቤት ውስጥ እኮ ከዚህ ተነስቶ ሽንት ቤት መግባት ያቅተው ነበር። ሽንት ቤት ለመሄድ እዚሁ ያዞረው ነበረ እና ሆስፒታልም የተወሰደ ጊዜ ተሸክሜው ነው። ምክንያቱም ያው እንዳልኩ ሄሞግሎቢኑ 3.3 ነው፣ platelet ኡ 10 ሺህ ነው። Platelet እንግዲህ ከ50 ሺህ በታች መውረድ የለበትም ነው የሚባለው። የእሱ 10 ሺህ ነው። ነጭ የደም ሴሉ ዜሮ ነው። በሽታ የመቋቋም አቅሙ almost ዜሮ ነው እና ሶስቱም መኖር ከሚገባቸው በታች በጣም ወርደው ነበር እና በጣም ደነገጥን። እኔ ያን ያህል የሚያደርስ ችግር ነው ብዬም አላሰብኩም። ሐኪሞቹ ሲነግሩኝ በጣም serious ነው። ስለዚህ አሁን እንደ ፓራሲታሞል ማለት ነው ማስታገሻ ነው የምንሰጠው፣ እኛ ዘላቂ መፍትሄ ልንሰጠው አንችልም። ወደ ጥቁር አንበሳ በአስቸኳይ መሄድ አለበት አሉኝ እና ጊዜያዊ መፍትሄው ምንድነው? አንድ unit ደም እንሰጠዋለን። ምክንያቱም ሄሞግሎቢኑ 3.3 ስለሆነ አንድ unit ደም እንሰጠውና ከዛ በኋላ ወደ ጥቁር አንበሳ በአስቸኳይ ይዘው ይሄዳሉኝ። ምክንያቱ መታወቅ ስላለበት። ከዛ አንድ unit ደም ወሰደ። በጣም ድክም ብሎ የነበረው ልጅ አሁን መንቃት ጀመረ። ደሙን ከወሰደ በኋላ እንደገና ደሙ ተወስዶ ማለት ነው test ሲደረግ 6.5 ገባ እንትኑ ሄሞግሎቢኑ። አሁን 6.5 ሲገባ ትንሽ መንቃት ጀመረ። እንደ በፊቱ እቀፉኝ ተሸከሙኝ ማለት የሚያዞረው ነገር ተወውና አሁን ደህና ሆነ። በቃ ከመስከረም 18 ጀምሮ ወደ ጥቁር አንበሳ ወሰድኩት። Refer ተጻፈልኝ። ጥቁር አንበሳ ወሰድኩት። ጥቁር አንበሳም ስወስደው እዛም ምርመራው ተጀመረ። በጣም ሰፊ ምርመራ እንደሚያስፈልገው ተነገረኝ በሐኪሞቹ በትዕግስት ማለት ነው። ሁሉንም የሚያስፈልጉትን ምርመራዎች በትዕግስት ያው ተመርምሮ ነው ችግሩ የሚታወቀው አሉኝ። እሺ ያልኩኝ። ከተሰሩለት ምርመራዎች ውስጥ አንዱ ማለት ነው የመቅኒ ምርመራ ነው። Bone marrow test የሚባለው ማለት ነው። እና which is በጣም ከባድ ነው። በጣም ከባድ ነው። ከጀርባው ነው የሚወጣው ናሙናው የሚወሰደው። 50 ሲሲ መርፌ ነው። በዛ ነው እንግዲህ እንትን ተብሎ የሚወሰደው፣ ምክንያቱም ሌላ አማራጭ ስለሌለው በዛ ነው ናሙናው መወሰድ የሚችለው በዛ ነው። በ normal መርፌ በ5 ሲሲ በ10 ሲሲ ሊወሰድ አይችልም። በዛ ነው የሚወሰደው እና በጣም ከባድ ነበረ። በጣም የሚያስደነግጠው ደግሞ ምንድን ነው፣ የመጀመሪያው የመቅኒ ምርመራ ውጤቱ ምንም አላሳየም ነው። ከዛ ሐኪሞቹ አዩት result ኡን፣ ምንም አያሳይም ይል ስለነበር ይደገም አሉን። እንደገና ተደገመ ሁለተኛው። ሁለተኛውም ውጤት አላሳየም፣ ምንም አይነት ውጤት የለውም ተባለ። አሁን ምንድን ነው ከዚህ በኋላ የሚለውን ሳነጋግራቸው ሐኪሞቹ አሁንም መደገም አለበት ሶስተኛ አሉኝ። እንግዲህ በጣም የሚገርመው ማለት ነው የመቅኒ ምርመራ ሲሰራ ሙሉ ማደንዘዣ ነው የሚሰጠው። ይሄ ልጅ ፈርሜ ነው ሙሉ ማደንዘዣ ተሰጥቶት ፈርሜ ነው
ሊፈጠር በሚችለውን ችግር
ነገር risk ወስጄ ነው፣ ኃላፊነት ወስጄ ማለት ነው። እየፈረምኩ ነው የሚሰራለት። ሁለት ጊዜ ፈርሜለት ውጤት ሳይገኝ ማለት ነው እንትን አለ። ሶስተኛ ይደገም ተባለ። ምንም ሌላ አማራጭ ስለሌለኝ፣ አማራጭ የለኝም። በሽታው ታውቆ ወደ ሕክምናው መሄድ ስላለበት ሶስተኛውም እንደዚሁ እንትን አለ። ሶስተኛው የመቅኒ ምርመራ ከተሰራ በኋላ ማለት ነው ውጤት አሳየ። ያም ውጤት ምንድን ነው? መቅኒው በሚገባው ልክ የደም ሴሎችን እያመረተ አይደለም የሚል ነው። ይሄ ደግሞ በሕክምናው ሳይንስ እነሱ ምንድን ነው ያሉት? Aplastic anemia ተብሎ ነው የሚጠራው በሕክምናው ማለት ነው። መቅኒው ማለት ነው ነጭ የደም ሴል፣ ቀይ የደም ሴል፣ platelet በደንብ እያመረተ አይደለም፣ ችግር አጋጥሞታል መቅኒው። ስለዚህ መቅኒውን መታከም አለበት ይሄ ልጅ። ምክንያቱ ምን እንደሆነ ግን ለማወቅ ለጊዜው አልቻልንም ነው ያሉት። ምክንያቱ ምን እንደሆነ አልታወቀም። ምክንያቱም አንዱ ምክንያት ይሆናል ተብሎ ይታሰብ የነበረው የደም ካንሰር ነው። ልጁ የደም ካንሰር የለበትም። የተደረጉት ምርመራዎች እንደሚያሳዩት የደም ካንሰር የለበትም። ስለዚህ መቅኒውን የጎዳው ወይም መቅኒውን እንዳያመርት ያደረገው ነገር ምን እንደሆነ አልታወቀም። ግን መቅኒው ችግር እንዳለበት ግን ታወቀ። ያው እኔ ያን ያህል የሚያደርስ ትልቅ ችግር ይሆናል ብዬ አላሰብኩም። ይሄ ሲነገረኝ በጣም ነው የደነገጥኩት በእውነት። ምክንያቱም በራሴ አቅም እኔ በቀላሉ አሳክመዋለሁ እያልኩ ሳስብ የነበረው ልጅ ነው። መቅኒው ማምረት አልቻለም። እንደገና ደግሞ የመቅኒ ሕክምና ሀገር ውስጥ እንደሌለ ሲነገረኝ ማለት ነው እጅግ በጣም ነው ያዘንኩት። ምክንያቱም አልጠበኩም እንደዚያ ይሆናል ውጤቱ። ቀላል በእኛ አቅም ልክ ልንወጣው የምንችለው አይነት ችግር የገጠመው ነው አድርገን እኔም ባለቤቴም እንደዚሁ ነው።
አዎ፣ በፊት በሰፈር ውስጥ በጣም ይታወቃል። እንትን fast ነው። ሌላም ደግሞ አስቸጋሪ ነበረ። እያመለጠ ይወጣል ምናምን። ግን መስከረም ላይ አስደንጋጭ ነገር ነበር የሆነው እና አሁን ምንም በቃ ሰፈር ውስጥ እንዳለ ያሉት ሁሉ ነው የተደናገጡት ማለት ነው። እሱ ካመመው ወዲህ።
በጣም በጣም ያስደነግጣል። በጣም ከባድ ነበር በጊዜው። በቃ ጥሩነሽ ቤጂንግ ነበር የሄደውና መጀመሪያ ደም እንትን ሊሰጠው ነው ሲለኝ በጣም ነው የደነገጥኩት። እሱ ነበር ይዞት የሄደውና ደም ወርዷል፣ 3.3 ነው እና ደም ያስፈልገዋል ይሰጠዋል ተብሏል ሲል በጣም ነው ያለቀስኩት። በጣም በጣም እንደዚህ አልጠበቅኩም ነበር። በጣም ከባድ ነበር በወቅቱ የነበረው ስሜት። በጣም በጣም ነበር የደነገጥነው። አላሰብንም እንደዚህ ይሆናል ብለን፣ በቃ ከዚህ በፊት ሰምተንም አናውቅም እንደዚህ አይነት ነገር እና በጣም ነበር የደነገጥነው።
ከባድ aplastic anemia ነው የሚባለው፣ severe aplastic anemia ነው። ስለዚህ ቶሎ የመቅኒ ቅየራ ያስፈልገዋል። እነሱ በእንግሊዝኛው የሚሉት bone marrow transplant የሚሉት ማለት ነው፣ ያስፈልገዋል አሉኝ። እንግዲህ ይህን ከነገሩኝ በኋላ ከባድ መሆኑን ተረዳሁኝ። ያው ደግሞ ነገሮችን በጣም ከባድ የሚያደርጋቸው ምንድን ነው? ሕክምናው ሀገር ውስጥ የለም። መቅኒ ቅየራ ሕክምና ኢትዮጵያ ውስጥ የለም፣ ያለው ውጪ ነው። ስለዚህ ወደ ውጪ ሄዶ መታከም እንዳለበት ነው ከሐኪሞቹ ማለት ነው የተነገረኝ። አሁን ዛሬ ደግሞ ይኸው እናንተ ከመምጣታችሁ በፊት ከሆስፒታል ነው የመጣነው። Platelet ወስዶ ነው፣ ካኑላው ራሱ ከእጁ ላይ አልተነሳም። ይኸው እንደምታዩት ማለት ነው። እና ይሄ እንግዲህ platelet ወስዶ ነው የመጣው። ምክንያቱም platelet ቶሎ ቶሎ ይቀንሳል። ቶሎ ቶሎ ነው የሚቀንሰው። Platelet ሲቀንስ በጣም በጣም አደገኛው ምንድን ነው? ይደማል። አፍንጫው ይደማል፣ አፉ ይደማል፣ ሽንቱ ደም ነው፣ ካካው ላይ ደም ነው። እና በጣም አሁን ስታዩት ጤነኛ ነው የሚመስለው። በጣም የሚገርማችሁ ማለት ነው። ከቤት አይወጣም ይሄ ልጅ፣ እንግዲህ 9 ወሩ ነው። ከቤት አይወጣም፣ ከጓደኞቹ ጋር አይገናኝም፣ ውጪ አይጫወትም፣ ትምህርት ቤት አይሄድም። ምክንያቱም ለበሽታ ተጋላጭ ስለሆነ ከቤት እንዳይወጣ ተብሏል። ነጭ የደም ሴሉ ዝቅተኛ በመሆኑ። Even አሁን በጣም የሚገርመው በየ3 ቀኑ ሆስፒታል ስንወስደው በህዝብ ትራንስፖርት ነው የምወስደው። ምክንያቱም የራሴ የግል መኪና የለኝም። በህዝብ ትራንስፖርት ነው የምወስደው። ከሰው ጋር ነው የሚሄደው። አንድ ሁለት ማስክ ደርበን እናደርጋለን። በጣም እየተጨነቅን እየተሳቀቅን ነው የምንወስደው እና ሄዶ እስከሚመጣ፣ በሰላም ሄዶ እስከሚመጣ በጣም እንትን እንላለን። ምክንያቱም immunity ው እነሱ እንዳሉት ማለት ነው በሽታ የመቋቋም እንትኑ ዜሮ ነው የዚህ ልጅ። ሆስፒታል አካባቢ ራሱ ለዩት ነው የሚሉት። እንትን ውስጥ ብዙ በሽተኛ ታማሚ ያለበት አካባቢ እንዳይሆን፣ አይደለም ታማሚ ጤነኛም ሰው ጋር መቀላቀል የለበትም የተባለ ልጅ ነው።
ለብቻው ነው አሁን ቤት ውስጥ በቃ game እየተጫወተ ነው የሚውለው ሙሉ ቀን። ከማንም ከጓደኞቹ ጋር አይገናኝም፣ አይወጣም ከዚህ ማለት ነው። እና በጣም ኢዩኤል ያጋጠመው ችግር ፍጹም ያልጠበቅነው፣ ፍጹም ያልጠበቅነው፣ ቀላል መስሎን ማለት ነው፣ ግን እጅግ ከባድ፣ እኛ መሸከም የማንችለው ከባድ እንትን ነው።
Platelet ኡ ሲወርድ እጄ ላይ ጥቁር ጥቁርና መድማት ይወጣል። ነጭ ደም ሴል ሲወስድ ደግሞ በአንዱ በሽታ ይዘኛል። Platelet ሲወርድ ደግሞ፣ ሂሞግሎቢን ሲወርድ ደግሞ ይደክመኛል እና ማዞር፣ እንደዚህ አይነት ምልክቶች ያሳይብኛል። እኔ እስካሁን የኖርኩት በደም ለጋሾች ደም ነው እና ደም ለጋሾችን ማመስገን እፈልጋለሁ።
ሌላው ይሄ ልጅ በመታመሙ ምክንያት ታላቅ ወንድሙ ከትምህርቱ ቀርቷል። ታላቅ ወንድሙ የቀረበት ምክንያት ደግሞ ምንድን ነው? ታናሽ ወንድም አለው የ3 ዓመት ከ8 ወር። ያ የ3 ዓመት ከ8 ወር ህፃን ሌላ ሰው ጋር አይሄድም። ሰዎች ጋር ወስደን ልናስቀምጥ ሞከርን። ምክንያቱም ትልቁ ትምህርቱን እንዳያቋርጥ ብዙ ጥረት አድርገናል። ግን ሊለምድልን አልቻለም። ሰው በቃ ወንድሞቹን ነው የሚፈልገው ወይም እኛን ወላጆቹን ነው ማግኘት ያለበት። ስለዚህ ልጁ እንዳይጎዳ ደግሞ ሌላ ጉዳት ደግሞ እንዳይመጣ የግድ ትልቁ ማለት ነው ትምህርቱን አቋርጦ ትንሹን እየተንከባከበ ነው አሁን ቤት ውስጥ። ምክንያቱም እኔና እናቱ እሱን ነው already care እያደረግን ያለ ነው። እኔ የመንግስት ሰራተኛ ነኝ፣ ወደ ስራ እሄዳለሁ። እሷ ደግሞ እሱን እየያዘች ተመላላሽ ታካሚ ስለሆነ በየ3 ቀኑ ሆስፒታል ነው የምታመላልሰው። ስለዚህ ስራ መስራት አለብኝ። እኔ ስራ ካልሰራው ሌላ ገቢ የለንም። ምክንያቱም አንድ ገቢ ነው ያለን እና ስለዚህ የኢዩኤል መታመም በእውነት በእውነት እዚህ ቤት ውስጥ የፈጠረው ጫና ቀላል አይደለም፣ ቀላል አይደለም። በጣም
ከባድ ነው። በቃ እሱን ይዤ ሆስፒታል ነው በቃ እነሱ እንዳለው በቃ በሳምንት 3 ቀን ምናምን በቃ ይዤ ወደ ሆስፒታል ነው ይዤ የሚሄደው። አንድ ቀን እናርፋለን። ከዛ ጠዋት በቃ 11:30 ጠዋት ተነስተን ወደ ሆስፒታል ነው። ራቅ ስለሚል ቂሊንጦ ስለሆነ አሁን ያለንበት መንገድ ይዘጋጋል ካረፈድን፣ platelet ደግሞ እንትን ቶሎ በጠዋት እንትን ካላለ እጥረት ስላለ ቶሎ ስለማይገኝ ቶሎ መሄድ አለብን፣ መድረስ አለብን። ስለዚህ በጠዋት ነው የምንወጣው። ጠዋት እንወጣለን። ከተገኘ ተመስገን ብለን ወስዶ እንመለሳለን። ካልተገኘም እንመለሳለን። ከዛ እንደገና ሲብስ ከደማ መልሰነው ደግሞ ይዘነው እንሄዳለን ጥቁር አንበሳ። አሁን አቅራቢያ ያለን ሆስፒታል ደግሞ platelet ም ስለማይገኝ እነሱ እንትን ምንም ሊያደርጉልን አይችሉም። በቃ ትኩሳቱ ራሱ 37 ከሆነ ቶሎ አምጡት ነው የሚሉት። ትኩሳቱ ከጨመረ ቶሎ ይዛችሁት ነው የሚሉን ጥቁር አንበሳ ማለት ነው። እንደዛ እያደረግን ነው እስካሁን ድረስ።
ለኢዩኤል የሚያስፈልገውን ነገር ለማድረግ እየሞከርን ያለ ነው። ነገር ግን አሁን ነገሮች ከባድ የሆኑትና ከአቅማችን በላይ የሆኑት መቼ ነው? ሕክምናው የበሽታው አይነት ሲነገረንና በሽታው በሀገር ውስጥ ሕክምና እንደሌለው ሲነገረን ያው በእኛ አቅም በጭራሽ ማለት ነው ምንም ልናደርገው ማንችለው ሆነ። ምክንያቱም በሽታው aplastic anemia ነው የሚባለው። Aplastic anemia ሕክምና ኢትዮጵያ ውስጥ የለም። ይሄ ሕክምና ያለው ውጭ ሀገር በተለይ በስፋት የሚሰጠው ህንድ ሀገር እንደሆነ ነው የተነገረን እና ስለዚህ ኢዩኤል ያለው ብቸኛ የሕክምና አማራጭ ህንድ ሀገር ሄዶ መታከም ነው። አለበለዚያ ግን እዚህ ደሙ ሲቀንስ ደም የምንሰጠው፣ platelet ኡ ሲቀንስ platelet የምንሰጠው ጊዜያዊ መፍትሄ ነው። ለኢዩኤል ጊዜያዊ ነው እና ዘላቂው መፍትሄ ምንድን ነው? ኢዩኤልን በቀጥታ ወስዶ ህንድ ሀገር የመቅኒ ቅየራ ማሰራት ነው። የመቅኒ ቅየራ ከተሰራለት 95% ሊድን እንደሚችል ሐኪሞቹ ማለት ነው ገልጸውልናል። እንዲድንልን እንፈልጋለን። እኛ ግን ወደዛ ሀገር ወስደን ይሄ የሚገባውን ሕክምና ለመስጠት ማለት ነው ወይም እንዲያገኝ ለማድረግ ያው ወጪው የተጠየቀው ወጪ በጣም ቀላል አይደለም። ወደ 3 ሚሊዮን በትንሹ ማለት ነው ወደ 3 ሚሊዮን የኢትዮጵያ ብር እንደሚያስፈልግ ነው የተነገረን። እዛ ህንድም ሆስፒታሎችን communicate አድርጌያለሁ እና በትንሹ ማለት ነው ወደ 3 ሚሊዮን የኢትዮጵያ ብር ያስፈልጋል። ሌሎች ተያያዥ ወጪዎችም ሊኖሩ እንደሚችሉ ታሳቢ እንድናደርግ ሁሉ ተነግሮናል እና ይሄን ያህል ገንዘብ የግድ ኢዩኤል ማግኘት አለበት ወደ ህንድ ሀገር ሄዶ ሊያገኝ የሚገባውን ሕክምና ለማግኘት ማለት ነው።
ህብረተሰቦቻችን እንዲያግዙን በአክብሮት እጠይቃለሁ። እግዚአብሔር ይስጥልኝ።
እሺ፣ ይህን ሕክምና ካገኘህ በኋላ ደግሞ እስቲ ስለ ወደፊት ምን ታስባለህ? ምን መሆን ትፈልጋለህ?
ወደፊት ድኜ ዶክተር መሆን እፈልጋለሁ።
ለምንድነው ዶክተር ለመሆን የፈለግከው?
አይ አሁን ሲወጉ ምናምን ሳይ ደስ ይለኛል።
በዚህ አጋጣሚ ግን ማለት ነው አንድ ነገር ግን ማለት እፈልጋለሁ እኔ፣ ምክንያቱም ይሄ ልጅ እንግዲህ ይሄ በሽታ ካጋጠመው 9 ወሩ ነው። አሁን 9ኛ ወሩን ይዟል እና 9 ወር ሙሉ ማለት ነው እግዚአብሔር ሲያኖረው የሰው ደም እየተጠቀመ ነው ያለው። በጎ ፈቃደኞች የሚሰጡት ደም አለ። ከበጎ ፈቃደኞች የሚሰበሰበው ደም ነው እየተሰጠው 9 ወር የቆየው። ምክንያቱም በፊት አካባቢ መጀመሪያ አካባቢ ሲጀምረው በየ15 ቀኑ በየ3 ሳምንቱ ነበር የሚወስደው። አሁን ግን በጣም በሽታው እየጠናበት እየጠነከረ እየጠነከረ ሲመጣ በሽታው ማለት ነው ወደ አስከፊ ደረጃ ላይ እየደረሰ ሲመጣ በሳምንት መውሰድ ጀምሯል። አሁን ደም በሳምንት ነው እየወሰደ ያለው። ያን ደም እንግዲህ የምናገኘው ከደም ባንክ ነው። ያው በጎ ፈቃደኞች እየለገሱ ያለው ደም ነው ይሄ ልጅ እንግዲህ እስከዚህ ድረስ ያኖረው ማለት ነው። እና ስለዚህ በዚህ አጋጣሚ ማለት ነው እኔ ደም የሚለግሱ ኢትዮጵያውያንን በእውነት ማመስገን እፈልጋለሁ። እግዚአብሔር ይስጣቸው። በእነሱ ደም ነው እኔ የማላቃቸው ሰዎች፣ በአካል የማላቃቸው ሰዎች በለገሱት ደም ነው የኔ ልጅ እስካሁን ድረስ ያለው ማለት ነው። እና በዚህ አጋጣሚ እነሱን በጣም በጣም ማመስገን እፈልጋለሁ። በጣም ምክንያቱም እኔ ደም ብሰጠው ለ3 ወር አንድ ጊዜ ነው የምሰጠው። በየ3 ወሩ ደም ስለሚሰጥ አንዴ ነው ልሰጥ የምችለው፣ ግን እሱ እየወሰደ ያለው በየሳምንቱ ነው። ስለዚህ የቤተሰብ ደም አይደለም ይህን ልጅ ሊያቆየው የቻለው፣ ለጋሽ ደም የሚለግሱ ሰዎች በለገሱት ደም ነው እና እነሱን በጣም ነው ማመስገን የምፈልገው። በጣም በጣም እግዚአብሔር ይስጣቸው። ያው ኢዩኤል እንግዲህ አሁን ካጋጠመው በሽታ ማለት ነው ለመዳን ያለው አማራጭ አንድ ነው ያለው አማራጭ። እዚህ ጊዜያዊ መፍትሄው ያው ጊዜያዊ ሕክምናው እንደቀጠለ ነው። አሁንም ዛሬም ሄዶ platelet አግኝቶ ነው የመጣው። ይሄ ጊዜያዊ ነው እና ዘላቂው ሕክምና አንድ ነው። ያም ምንድነው? የመቅኒ ቅየራ ነው። ስለዚህ ኢዩኤል ወደ ህንድ ሀገር ሄዶ ወይም ሌላ የመቅኒ ቅየራ የሚሰራበት ሌላም ሀገር ካለ ወደዛ ሀገር ሄዶ ማለት ነው የመቅኒ ቅየራው ያው መሰራት አለበት ለኢዩኤል፣ ኢዩኤል ጤንነቱ ወደ ነበረበት እንዲመለስ ከተፈለገ ማለት ነው። ስለዚህ እኛ ደግሞ ኢዩኤል እንዲድንልን እንፈልጋለን። ኢዩኤል እንዲድንልን ማግኘት የሚገባውን ሕክምና ያለበት ሀገር ሄዶ እንዲያገኝ ነው የምንፈልገው። ነገር ግን ለሕክምና ማለት ነው አሁን የተጠየቅነው ብር እጅግ ከፍተኛ ስለሆነ ኢትዮጵያውያን ይረዱኛል ብዬ አስባለሁ። በጣም ይረዱኛል። ምክንያቱም ያውቃሉ አንድ መንግስት ሰራተኛ ይህንን ብር cover ሊያደርግ አይችልም። በጣም ከባድ ነው እና ስለዚህ ሁሉም ያቅሙን ማለት ነው ውስጡ ያሰበውን ደስ ያለውን ማለት ነው የገንዘብ ድጋፍ ቢያደርግልን ኢዩኤል ህይወቱን መታደግ ይቻላል ብዬ አምናለሁ። እርግጠኛ ነኝ ደግሞ የኢትዮጵያ ሕዝብ በዚህ አስከፊ ወይም ከባድ ወቅት ማለት ነው ከጎናችን እንደሚሆንና የኢዩኤልን ህይወት ማለት ነው እንደሚታደጉ ያው እምነቴ ነው። ከገንዘቡ ባሻገር ደግሞ ማለት ነው በተጨማሪም በጸሎትም እንዲያስቡ ትፈልጋለሁ ኢዩኤልን ማለት ነው በጸሎት፣ ምክንያቱም ገንዘብ contribute ማድረግ የማይችል ደግሞ በጸሎት እንዲደግፈን ከጎናችን እንዲሆን፣ ምክንያቱም ይህን ጊዜ እንድንሻገር በጸሎት እንዲያግዙን እንፈልጋለን።
ልጅ ያለው ሰው ይገባዋል ብዬ አስባለሁ። የልጅ ነገር ከባድ ነው በጣም። እና ልጆች ያላችሁ ሰዎች እንድትተባበሩ ማለት ይሄ የደረሰብን ከባድ ነገር ነው ማለት እኛ አስበነው እንደዚህ ነገር ሰምተን አናውቅም እና በጣም ስንሰማ በጣም ነው የደነገጥነው። በጣም በጣም ያስደነግጣል። ከባድ ነው። ሕክምናው ደግሞ እዚህ ሀገር ውስጥ የለም ውጭ ነው ተብሏል። እኛ በእኛ አቅም ደግሞ ባለቤት የመንግስት ሰራተኛ ነው እና በመንግስት ሰራተኛ ደሞዝ ደግሞ ከባድ ነው፣ አይቻልም። እና ያላችሁን እንድትተባበሩን በእግዚአብሔር ስም እንጠይቃችኋለን። ለምታደርጉልን ነገር ደግሞ እናመሰግናለን። በዚህ አጋጣሚ ቅድም ባለቤቴም ብሎታል። በቃ በጎ ፈቃደኛ ደም ለጋሾችን በጣም ማመስገን እንፈልጋለን። በጣም ከእግዚአብሔር በታች የዚህ ልጅ ሕይወት እየታደጉ ያሉት እነሱ ናቸው ብሎታል። ይህ ልጅ ደም ባይሰጠው ደም በሚወርድ ሰዓት ከባድ ነው፣ ከባድ ነው በጣም። እና በጣም ማመስገን እንፈልጋለን። እግዚአብሔር ይባርካችሁ፣ እግዚአብሔር ዘመናችሁን ይባርክ የምትለግሱ ሰዎች ማለት እንፈልጋለን።
ለኢዩኤል ሕክምና ማለት ነው የገንዘብ ድጋፍ ማድረግ ለሚፈልጉ የባንክ አካውንቶች አሉን። ሶስት የባንክ አካውንቶች አሉን። በኢትዮጵያ ንግድ ባንክ፣ በአዋሽ ባንክ እና በብርሃን ባንክ የወጡ አካውንቶች አሉ። እንዲሁም ደግሞ ማለት ነው ምናልባት ተጨማሪ መረጃ የሚፈልጉ ካሉ ማለት ነው፣ እኛን ማግኘት የሚፈልጉ ካሉ የኔም የባለቤቴም ስልክ ክፍት ነው፣ ዝግጁ ነው። ለዚህ የኔ ስልክ 0975 76 06 35 ነው። ሁለተኛው የባለቤቴ ስልክ ደግሞ 09 13 85 25 80 ነው። ስለዚህ በእነዚህ ስልኮች ቢደውሉ ያገኙናል። የበለጠ መረጃ መስጠት እንችላለን።